አብርሽና ሩታ ማራኪ show ላይ ቀርበው ቃለ መጠይቅ ተደርጎላቸው ነበር። ከዛ ውስጥ ደግሞ ምን እንዳሉ ታውቃላችሁ ማለት ነው። ሽማግሌ እስከሚላክ ድረስ ምንም ግንኙነት አላደረግንም አሉ። ግን እናንተ ተውጦላችኋል፣ እኔ አልተዋጠልኝም። ምክንያቱም ድመትና አይጥን እስኪ አንድ ቤት አሳድሯቸው ምን እንደሚፈጠር በደንብ ይገባቸዋል ማለት ነው። ግን ይመቻቸው አቦ። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። Like፣ subscribe እያደረጋችሁ እንደዚህ ውብ የሆኑ ቦታዎችንም አብረን እያየን አይንም ገበያ ነው ይባል የለ let's go። ስለ እናት ስለ አብርሽ ስለ ሩታ አወራለሁ፣ ስለ ብሩኬና ስለ ሀይሚ አወራለሁ፣ ስለ ሄለን አወራለሁ። በጣም ደስ ነው የሚለኝ እንደዚህ ጎበዝ ጠንካራ ሰው ሳይ ደስ ይለኛል። ምክንያቱም ጥፋትም ስህተትም ሊኖር ይችላል። ግን ጥፋቱና ስህተቱን ብቻ ሳይሆን ይዘን መቀጠል ያለብን ከዛ ውስጥ ለእኛ ምን ብርታት ጥንካሬ ይሰጠናል የሚለው ነው። ለምሳሌ ሩታ እንውሰዳት። ሩታ እንደ ሴት ሆኜ ሳያት ለፍቅር እየከፈለችው መስዋዕት በጣም ያስደስተኛል። ምንም ነገር ማድረግ ፈልጋ ከማድረግ ወደኋላ እንዳላለች፣ ለምትወደው ላመነችበት ድረስ ደግሞ እጥግ ድረስ ዋጋ እንደከፈለች እሱን ሳይ በጣም ያስደስተኛል ማለት ነው። ይብን ብዙ ነገር ነው በነገራችን ላይ ለፍቅር ወይም ለህይወት መሰረት ስትል ብዙ ዋጋ ከፍላለች። ኢብን ፍቅሩን ስታቀርብለት ላብርሽ ብዙ እሱ ዝግጁ አልነበረም፣ አልተቀበላትም ነበረ። ብዙ ጥረት አደረገች። በዛ ላይ ደግሞ እንደ social media ተጠቃሚ ስትሆኑ ብዙዎቹ ignore ያደርጓችኋል። ሌላው ደግሞ ቤተሰቦቿ ጋር ብዙ መግባባት የለም ነበረ፣ ብዙ ተጽዕኖ ነበረባት። ግን ሴት ልጅ ማለት ነው ማረግ ከፈለገች ምንም ነገር አያቅታትም። እሱን በጣም አምኛለሁ ማለት ነው። አብርሽ በሩታ አሁን ላይ ምንም ነገር አልደራደርም። ምክንያቱም ከሌሎቹ ከማንኞቹም ሴቶች ለእኔ ሩታ አንደኛ ነች፣ በተለይ ደግሞ ጣፋጭ ሴት ነች አለች። አያችሁ፣ ማንኛውም ሰው ላመነበት ሰው የራሱ ነው ብሎ ሁል ጊዜ አንደኛ ማድረግ አለበት። አንደኝነት በጣም እሱን part ወድጄለታለሁ ማለት ነው። ትዕግስተኛ አይደለውም፣ በጣም ትዕግስት የለኝም ያለው part አዎ ማወቅ ጥሩ ነው። By the way የሆነ ደካማ ጎናችንን ስናቅ ለዛ ለደካማ ጎናችን መፍትሄ እንፈልግለታለን። መፍትሄ የፈለግን ደግሞ ማለት ያ ጸባያችን እየተስተካከለ ይሄዳል። አንዳንድ ጊዜ ነገሮቹ ቶሎ ላይስተካከሉ ይችላሉ፣ ግን ዋናው ችግራችንን ካወቅን ይስተካከላል ብዬ አስባለሁ። ሩታ ደግሞ ትዕግስተኛ ነች አለ። ነገሮችን በጣም ታስተውላለች አለ። አያችሁ፣ በህይወት ውስጥ በትዳር ውስጥ ትዕግስት ምን አንዱ ሲናደድ አንዱ ደግሞ በትዕግስት ማሳለፍ እንዳለ መረጋጋት መልካም እንደሆነ እና አብርሽ በሰጡት interview ተምሬያለሁ ማለት ነው። ለምን መሰላችሁ? ትዳር ውስጥ ሁለቱም በጣም ተናዳጅም መሆን የለባቸው። ሁለቱም ተናጋሪ፣ አንዱ ሲናገር አንዱ ተረጋግቶ ይሄ መደማመጥ የሚባለው የለም መተሳሰብን አይቼባቸዋለሁ። ሩታና አብርሽ ጎበዞች፣ በርቱ፣ ልጆች ናችሁ፣ ወጣት ናችሁ። አብርሽ ደግሞ ሲናገር የሰማሁት 22 ዓመቴ እንደዛ ነው ያለው ይመስል በ22 ዓመቴ ትዳር ይዛለሁ ብዬ አላስብ ነበር አለ ማለት ነው። በጣም ገና ወጣት ነህ፣ ጎልማሳዎቹ ነህ። ግን መታደል ነው በነገራችን ላይ በዚህ እድሜ ራስክን መቻል ከቤተሰብ ጥገኝነት ወጥቶ ራስን መቻል በጣም መልካም ነው። እድለኛ ሰው ነህ ብዬ ነው የማምነው። ምክንያቱም እኔ አንድ ወጣት ራሱን ከቤተሰብ ጥገኝነት ወጥቶ ራሱን ችሎ ሌሎችን ደግሞ ማገዝ ሌሎች ጋር መድረስ ሲችል በጣም ነው የሚያስደስተኝና በዚህ እድሜያችሁ ሩታ አንተም የራሳችሁን life መያዛችሁ በጣም ጥሩ፣ ጠንካራ ጎበዞች ናችሁ። በርቱ። በ social media ዎች ብዙ ነገሮች እንድታዩ እንድትሰሙ ትችላላችሁ። የሚጠሏችሁ ይኖራሉ፣ እናንተን ደግሞ የሚወዷችሁ የሚከተሏችሁ ሰዎች ይኖራሉ። ግን positive ለሆነ ነገሮች ቦታ መስጠት የለባችሁም። እናንተ ግን ራሳችሁን ሆናችሁ መቀጠል ብቻ ነው ብዬ አስባለሁ። አብርሽና ሩታ ይሄ ለእናንተ መልእክቴ ነው። ሌላው ደግሞ ዛሬ ብሩኬ ሀይሚ አኗር መጥተውልናል ማለት ነው። አላማረኝም ብሎ ነው ከላይ የተጻፈው፣ ግን አኗርን ብሩኬ prank ን ያደርገው ነው ብዬ አስባለሁ። ብሩኬንና ሀይሚን ምክንያቱም እኔ by the way በባለፈው prank ላይ አኗር በጣም ነው የተመቸኝ። እንዳላላጋሽ ወላሂ ነው እኮ ያለው፣ ተመቸኝ። እኔ እኮ አደራ ነው እንጂ የተሰጠሁት የምን ወድሃለሁ የምን አፈቅርሃለሁ ነው የምትዩ ያለው part በጣም ተመችቶኛል። ይመቻችሁ። እንደዚህ አይነት ሰው አለ አይደለ? ለቃሉ ታማኝ ሰው እኔ ትልቅ ለሱ ትልቅ ክብር አለኝ፣ ለቃሉ ማለት ነው። እና አንዋር ዛሬ prank ን ይደረግ ነው ብዬ አስባለሁ ማለት ነው። ያንን ተጠቅመው ሌላው ደግሞ ሄለን የናቲ እህት እና ሄለን የህንትን የማርክ ጓደኛ እሷም ጠንክራ መቆሟ ደስ ብሎኛል። ሄለን የናሂ እህት ደግሞ በጣም አዝና አይቻት ነበር በባለፈው። ዛሬ አዲስ ቪዲዮ አላት፣ ገብታችሁ እሷንም አበረታቷት። ናቲ ፍቅረኛዋ እንደተለያዩ ካዳት የሚለውን ቃል ብዙም አይመቸኝም። የሰው ልጅ ሰው ቢክደው okay ምንም ማለት አይደለም። በዚህ ዓለም ውስጥ ፈጣሪ ብቻ አይለያችሁ፣ ፈጣሪ አይካዳችሁ። ሰው ይመጣል ይሄዳል፣ ልብ ይሰበራል ይጠገናል። Okay ልብ ደግሞ በጣም ተሰበረ ብዬ እማምነው እኔ ከፈጣሪ ጋር በጣም ስንርቅ ነው። ፈጣሪን የያዘ ሰው ንገራችሁ መቼም ቢሆን ልቡ ተሰብሮ አይቀርም፣ አንድ ቀን ይጠገናል። ምክንያቱም ባዘናችሁ በወደቃችሁ ጊዜ ፈጣሪ ያጽናናችኋል። ፈጣሪ ደግሞ ህመማችሁን ያክማችኋል ማለት ነው። እኔ አምናለሁ በፈጣሪ ምንም በምንም ሁኔታ እከሌ መጣ እከሌ ከሄደ I don't know ብዙም ያን ያህል ግድ አይሰጠኝም። እኔ ከፋ ሲለኝ ጎንበስ በርከክ ብዬ ወደ ፈጣሪ ከዞርኩኝ ሁሉም ነገር ይስተካከላል ብዬ አምናለሁ። ደግሞ ሆኖልኛል ማለት ነው። እና ሄለንዬ በዚህ መልኩ ከእንዳልክ ጋር ስቀሽ በመምጣትሽ እኔ በጣም ደስ ብሎኛል። በጣም ነው ደስ ያለኝና ከዚህ በላይ መስራት ትችያለሽ፣ ጎበዝ ነሽ፣ ድፍረትሽን አደንቅልሻለሁ። በጣም ነው ማደንቅሽ። ስሪ። ወንድ ቢሄድ ወንድ ይመጣል። ይህን አምንበታለሁ። ምክንያቱም እኛ ከዛ ከህመም ብቻ ማገገም ነው ያለብን። So ከህመምሽ አገግመሽ ድጋሚ ተዩቱም ከ social media ም ሳትጠፊ እንደዚህ ብለሽ መቀጠልሽ ያንቺ ጥንካሬ፣ ያንቺ ብርታት፣ ያንቺ ወደፊት መሄድ ደግሞ ልንገርሽ፣ ያ የጣለሽ ሰው ትወርቃለች፣ አትነሳም፣ አለኔ ቆማ መሄድ አትችልም ብሎ ያለሽ ሰው እንደዚህ መስራት እንደምትችይ እሱን ተለይተሽ የፈለግሽውን ነገር ማድረግ እንደምትችይ ስታሳየው እንዴት እንደሚሆን ላንቺ አልነግርሽም። ሄለን እህቴ በርቺ፣ በጣም ጎበዝ ልጅ ነሽ፣ ጀግና ነሽ እና የምን ማልቀስ ነው? ከለቅሶች ደግሞ እንደዚህ ፏ ፍሽን ብለሽ ከእንዳልክ ጋር በመምጣትሽ በጣም ደስ ብሎኛል። ተመልካቾቼ ስለማን እንደማወራ ይገባችኋል። Title ኡ ላይ አስቀምጥላችኋለሁ። ሄለን የናሂ እህት የአርባ ምንጯ ልጅ ስለሷ ነው እያወራሁት ያለሁት ማለት ነው። በጣም አዝኜ ነበረ። ብዙ መስዋዕት የከፈለችለት ብዙ ጊዜ ራሱን እንገራችሁ ከገንዘብ በላይ እንደሆነ ታምናላችሁ ተመልካቾች። ለእኔ አንድ ሰው ጊዜውን ሰጥቶ አወራኝ ማለት ወይም ጊዜውን ሰጥቶ አዳመጠኝ ማለት ትልቅ ነገር ነው። ትልቅ ስጦታ ነው ጊዜ፣ አምናለሁ እኔ በዚህ ማለት ነው። አብዛኞቻችሁ ጊዜ ሰጥቶ የሚያወራቸውን ሰዎች normal ነው ምንም ላይሆን ይችላል፣ ግን ለእኔ ጊዜ ትልቅ ቦታ አለኝ ለጊዜ ማለት ነው። እህቶቼ በርቱ፣ ጠንካራ ሁኑ፣ ሰነፍ አትሁኑ፣ ጎበዝ ሁኑ። እውነት ጎበዝ ስትሆኑ ብዙ ነገር ይገለጽላችኋል። አንድ ቦታ ላይ ደግሞ ሆናችሁ ወይኔ ይሄ እኮ ነገር አልተቀየረም፣ ወይኔ ይሄ ነገር እኮ አልተስተካከለም አትበሉ። ሞክሩ። ከመሞከር ትጠቀማላችሁ እንጂ ምንም ነገር የምትጎዱት የለም። Be honest ማለት ነው። መሞከር የመሰለ ነገር ምርጥ ነገር የለምና ሞክሩ። ላለው መልካም ቀን መልካም ውሎ። እስከ ቪዲዮ ፍጻሜ አብራችሁን ስለቆያችሁ አመሰግናለሁ።